ደግሞ ምን እየዶለታችሁ ነው?
መዶለት ማለት ምን ማለት ነው?
አሁን ይሄን ሳታውቂ ቀርተሽ ነው? ምነው ራስሽን ምንም እንደማያውቅ ሕፃን ልጅ ነው እንዴ የምትቆጥሪው?
አይ እኔ እንደሱ አላሰብኩም፣ ግን ደግሞ ስለ መዶለት ትርጉም ከኛ ይልቅ አንቺ ትሻያለሽ ብዬ ነው። ያው ስራሽ አይደል?
አንቺ እየሰደብሽኝ ነው እንዴ? አንቺኛዋ ደግሞ ምንድን ነው እንደዚህ አተኩረሽ የምታይኝ?
እኔ የምልሽ ዝምታዬ እንደ ፍራቻ ነው እንደሚቆጥሪው? ትሰሚኛለሽ? አርፈሽ ትቀመጭ ከሆነ ተቀመጭ፣ ካልሆነ ግን እንዳትወጪ አድርጌ ነው የማሳስርሽ።
እኔ የምልሽ ኤፉ፣ ከዚህ ሴትዮ ጋር ጸብ ነበረን እንዴ?
ማለት እንዴ? ቆይ ምን እያልሽ ነው እንዴ? ሁሉም ሰው ከኔ ጋር ችግር አለበት እንዴ?
ቆይ እንዴት እንደዚህ ልትይ ቻልሽ? ያስታውሽው ነገር አለ እንዴ?
ባለፈው መጸዳጃ ቤቱን ከፍቼ ስገባ ያየሁት ምስል፣ ደረጃ ላይ ያየሁት አጽም፣ ግን ደግሞ ምንነቱን በግልጽ መለየት አልቻልኩም ያልኩሽ እሷን ነው። በዛ ላይ ደግሞ አሁን የለበሰችውን ልብስ ሳይ መጸዳጃ ቤት ውስጥ እየተጣላን ነበር። ስለሆነ ነገር ስታወራ ይዣት ነው፣ ግን ደግሞ ስለምን ስታወራ እንደነበር ማስታወስ አልቻልኩም።
እና ያኔ ወድቀሽ ሳይሆን ሉሊ ከሆነ ነገር ጋር አጋጭታሽ ሊሆን ይችላል። ስለዚህ ሉሊት እንደዚህ ካደረገች አንድ ማወቅ የሌለብሽ ነገር አውቀሻል ማለት ነው።
አመጣችሁ ሰላም ለእናንተ ይሁንልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሐረግ ክፍል 58 እንግዲህ በባለፈው ክፍል ቤዛ እንደታሰረችና እንግዲህ ያቺ ፖሊሷ ደግሞ የቤዛ ጓደኛ ሆና ግን ፖሊስ ናት፣ ማንም ሰው አያውቅም ማለት ነው ይመስለኛል። የተመደበችው ኤፍራታ እንድትጠብቃት ነው። ኤፍራታ አሁን ላይ ምናልባት ያፌት ከዚህ በኋላ እነሱን ፊት ለፊት ላይገጥማቸው ይችላል ማለት አይፈልግም። ኤፍራታን ብቻ ግን መውሰድ ይፈልጋል በነገራችን ላይ እና እንግዲህ በጣም ትልቁ ችግር ከዚህ በኋላ ይመጣን ብዬ የማስበው ያው እሺ ብላ ሚስት እንደማትሆነው ያውቃል። ምን ሊያደርግ ነው ማለት ይመስለኛል። ተስፋ የቆረጠ ሰው ነው ያፌት ማለት። ብኖርም ብሞትም ልክ እንደ ቤዛ ማለት ነው። ቤዛ አሁን መኖር አልፈልግም እያለች ነው። ብዙ ነገሮችን ታገለች ታገለች እና በምንም በቃ ሊሳካለት አልቻለም እና ተስፋ ቆርጣለች። በነገራችን ላይ መኖር ራሱ የሚባለውን ነገር አትፈልገውምም አትወደውም እና አሁን ላይ ያለ ኃይሏን ተጠቅማ ያለ የሌለ ኃይሏን ተጠቅማ መጉዳት የምትፈልጋቸውን ሰዎች የምትጎዳ ይመስለኛል። ከዛ ውስጥ እንግዲህ ኤፍራታ ናት። የእሷ ሁል ጊዜም ኢላማዋ ኤፍራታ ናት እና ያው እሷ ስለምትወዳትና ስለምታስብላት ማለት ነው። እና ያፌት ምን ሊያደርግ ነው ማለት ያፌት አግቶ ጠለፋ በሉት እንግዲህ እና ያው ባህሌ ባህሌ ነው ባህላችን አንለቅም አይነት ይመስላል እና ያው ጠልፎ አግቶ ነው ሊወስዳት የሚችለው እና ከህግ በላይ ይሆናል እንዴ? እኔ በጣም ግራ ገብቶኛል። ምን ሊያደርግ ነው? Already እሱ አሁን ላይ ናታንን ሊያስገድለው ነው የሚያስበው እሱ እና ተስፋ መቁረጡን የምታዩት አሁን ናታንን አስገድሎ እሱ የእነሱ ጥላት እንደሆነው በቃ ይታወቃል እኮ አይደለም። ናታንን አስገድሎ ከዛ ኤፍራታን አግብቶ እንደማይኖር እያወቀው ማለት ነው። እና አንዳንዴ ዝም ብለን በእንትን በቃ ምንም ነገር እንደማይሳካልን ስናቅ በቃ የሞት ሞታችን ያለችንን እንትን ለመጠቀም ብቻ ሰዎችን ለመጉዳት ማለት ነው። እሱ በነገራችን ላይ ኤፍራታን መውደድ ብቻ ሳይሆን ናታንንም ማናደድ ይፈልጋል። የእሱ ትልቁ አላማው ናታንን ማናደድ ነው። እና የናታን ቤተሰቦች ምን ቢበድሉት ነው ብላችሁ ነው የምታስቡት? የምሬ ነው የምላችሁ። እሱ ብቻ ሳይሆን ጽዮን ራሱ እህቱ መሆኗ እህቱ ትመስለኛለች እንግዲህ ከማየው ነገር ማለት ነው። ወይም ደግሞ እሷን ቀርቦ በእሷ በኩል እሷን የሆነ ነገር አድርጎ ናታን እንዲጎዳ ማድረግ ይፈልጋል። ወይም ደግሞ የሆነ ብቻ ዝምድና አላቸው ወይ ደግሞ እህቱ ልትሆን ትችላለች። ምክንያቱም በዚህ መጠን እነሱን ለመበቀል ወደ ህይወታቸው የገባው በፊት ቤተሰቦቻቸው በጣም የተለየ ግንኙነት ቢኖራቸው ነው ብዬ ነው የማስበው። እና እንግዲህ ቤተሰቦቻቸው ትተውት ያለፉት አሻራ መጥፎ አሻራ ዛሬ ዋጋ ያስከፍላል። እና ናታንም የቤተሰቦቹ መጥፎ ድርጊት ነው አይደለ? እንደዚህ የሚያደርጋቸው ዛሬ ላይ እንደዚህ ያፌት ተመልሶ እነሱን የሚበቀለው የቤተሰቦቻቸው ጣጣ ነው እና ያው ሰው የዘራውን ያጭዳል በሚለው ማለት ነው። ግን ከዛ ሁሉ ግን እኔ የምታሳዝነኝ ኤፍራታ ናት። ኤፍራታ ከዛ ነገር ውስጥ የለችበትም። በነገራችን ላይ በጣም ንጹሕ ሰው ናት እና ግን እያንዳንዱ ነገሮች እሷ ላይ ነው እንትን የሚበረቱት ማለት ነው። እና ደግሞ ከዛ ሁሉ በላይ በጣም ያስገረመኝ ነገር ፖሊሷ እንግዲህ ሉሊት ትከታተላት ነበር ፖሊሷን ሰፈሯ የት እንደሆነ ምን እንደሆነ ምናምን ለማወቅ ፈልጋ ማለት ነው። እና ስትከታተላት እሷ ከኋላ ሆና ትደርስባትና እንግዲህ ጓደኛ ሆናታለች ማለት ነው። አሁን ላይ ሉሊት በጣም የምታምነው ሰው ሚስጥሯን የምታወጋው ሰው አግኝታለች እና ለፖሊሷ ስራ የምታቀልላት ይመስለኛል። ምክንያቱም የምታስበውን የምታቅደውን ነገር ሁሉ አብራት ስለምታወራት ቀድማ ችግሩን ልትከላከልላት ትችላለች ብዬ አስባለሁ። በተለይ የኤፍራታን ችግር ቀድማ ችግሩ ሳይፈጠር ቀድማ በሉሊት በኩል ወይም ደግሞ ለያፌትም ስራ ትሰራለታለች። በነገራችን ላይ ከሉሊት ጋር ብቻ ሳይሆን ለያፌትም ስራ ትሰራለታለች እና ቀድማ እንግዲህ ጉዳዩን ካከሸፈችላት ነው እንጂ በጣም ከባድ ነው አሁን ላይ። ቤዛም እዛ ውስጥ ሆና ምልት ቤቴን ሁሉ ሸጠዋለሁ ያለች ጀግና እኮ ናት። ተስፋ መቁረጧንና ራሷን መጥላቷን የምታውቁት ቤቴን እሸጠዋለሁ ነው ያለችው፣ ለቁማር ማለት ነው፣ ሰውን ለማስገደል እና ማለት ያው በግልጽ በቃ በግልጽ ገላት፣ እሷም እዛው መሞት ነው የምትፈልገው። እና እንደዚህ አይነት ቅናት እውነት በእህት ላይ ብቻም ሳይሆን በማንኛውም ሰው ላይ ልክ ያልሆነ ከልኩ ያለፈ ቅናት በጣም ከባድ ነው እና እሷን already አብዳለች ማለት ይቻላል። ልክ አይደለችም ማለት ነው። እና አትቅኑ። በሰው ህይወት የሚቀና ሰው መጨረሻው እራሳቸው ናቸው የሚያብዱት እነዛ ሰዎች ማለት ነው። እና ቤዛ በጣም ነው ያሳዘነች። አሁን አሁን እያሳዘነች ይመጣች። ለምን በቃ አትማርም ከትላንቱ ክፋት የባሰ ክፉ በጣም እኮ ብዙ ነገር አላት አልታያት ብሎ ነው እንጂና እንደ ቁስ ከተቆጠረ ከኤፍራታ ይልቅ እሷ ብዙ ባለ ሙሉ ነገር አላት እና ባላት ነገር መደሰት አትፈልግም። በቃ የሰዎች የሆነን ነገር ትፈልጋለች፣ ወይም ደግሞ የሰው ሰዎችን በመናቅ አሁን ኤፍራታን ወድቃ በመገኘቷ በቃ እንደ ኃጢአት ነው የምታይባት። ገብቷቸዋል። ለምን ማለት ሰዎች ወድቃ ተገኘች፣ እሺ በቃ ምን ይሁን ታዲያ? እና ልክ እሷ የፈጠረቻት ገብቷቸዋል። እንደዛ ነው እንትን የምትለው እና ቤተሰቦቿ ስላሳደጓት ማለት ነው። ምንም ከእሷ ፍቅር ቀንሶ ለእሷ አልሰጡባትም። ግን ለምን እንደው አላውቅም፣ ጥላቻዋ በጣም ጥግ ድረስ ነው። የምሬ ነው የምላችሁ። እኔ በጣም ግርም ነው ያለኝ ወድቃ ተገኘች። በጣም ከባድ ነው። እና ያፌት በቀጣይ እንግዲህ ኤፍራታን ያሳግታታል ብዬ ነው የማስበው እኔ። እናቱ ደግሞ በሌላ በኩል እንግዲህ እዛው እስር ቤት እያለች ቤዛ ማለት ነው ከእስር ቤት ሳትወጣ የፍች ወረቀቱን እልክላታለሁ እያለ ነው። ያ ማለት እንግዲህ እናቱም ያችኛዋን ፈቶ የችኛዋን ለማግባት እየተዘጋጀ ነው። ይሄኛውም ደግሞ ቤቱን እየዘጋጀ ነው እሷን ለማግባት እና ምን ሊያደርገው ይችላል? ያፌት ሊገለው እንዳይሆን ብቻ እናታንን እንዳይገለው በጣም እፈራለሁ። ምክንያቱም አሁን ላይ እያደረገ ያለው ነገር እሱን ስለሆነ ማለት ነው። እና ያፌት በጣም ከባድ ሰው ነው። እውነቴን ነው የምላችሁ። በገንዘቡ ብቻ ሳይሆን አንዳንዴ ገንዘብ ስለከፈላችሁ ብቻ አይደለም ስራ የሚሰራላችሁ። አንዳንድ ጊዜ ምን በቃ ብኖርም ልኑር ብሞትም ልሞት የምንል ሰዎች ከሆነ ሰዎችን አጥፍተን አጥፍቶ ጠፊ ነው የምንሆነውና ምን ሊያደርገው ይችላል የሚለው ነገር በጣም ያስፈራኛል። የምሬ ነው የምላችሁና ድጋሚ ኤፍራታ ልብ ስብራት ውስጥ ትገባለች ማለት ነው። እሱ የሆነ ነገር ከሆነ ኤፍራታ ሰው አትሆንም፣ ያው የታወቀ ነው። እና ያፌት ይህንን ነገሩን ቢተወው ብዬ እላለሁ ስላችሁ፣ በእርግጥ ወንጀለኛ ነው፣ የሰውን ነፍስ ያክል አጥፍተዋል። እዛ ጋር ገንዘቡ ራሱ እንዴት እንደሚመጣ ተመልክቶ በወንጀል ነው ገንዘብን ሁሉ የሚያመጣው። ለምን ገንዘብ በማጣት ቤተሰቦቹን አጥቷል። ለምሳሌ እናቱን ያጣው ገንዘብ ስለሌለው ማሳከሚያ በማጣቱ ነው። እና ያን ገንዘብ እየተበቀለ ነው። ግን እነዛ ሴቶች ምን አደረጉ? እሱ ገንዘብ ለማግኘት ሲል እነዛን ሴቶች እየሸጠ ገብቷቸዋል። ቤተሰብ እኮ አላቸው እነዛ ልጆች፣ ግን ሰርቀዋቸው ነው አግተው ወስደው እዛ እንዲሰሩ አድርጓቸው፣ ልክ እንደ ኤፍራታ እንዳደረጉት ማለት ነው። አስቡ እንግዲህ እና በጣም ከባድ ነው። ይቅር የሚባል ጥፋት አይደለም እያጠፋው። ቢያሳዝነኝም አንዳንዴ ያሳዝነኛል እላለሁ። ለምን ካለፈበት ህይወት አንጻር ክፉ ሆነ ብዬ ልል ስል ግን ሰውን ያክል ነገር ገለዋል። እዛ ጋር ሴቶችን እንደዛ አድርጓልና አሁን ላይ እኔ አያሳዝነኝም እውነት ለመናገር ማለት በጣም ደግሞ አስጠሊታ ሆነ። በቃ አንደኛውን ዝም ብሎ ድርቅ ያለ ማለት ነው። እና ገኒ ደግሞ መቼ ልትነግራት ነው ለኤፍራታ? ይህም ራሱ ይሄኛው ትልቁ ሚስጥር ራሱ እንዳለ ነው እና ገና ኤፍራታ ብዙ ፈተናዎች ከፊት ለፊት ጠብቋታል። ቤዛ እንዲህ በቀላሉ አትተዋትም። እዛ ውስጥ ሆና ራሱ የምትተዋት አይመስለኝም። ያፌትም ደግሞ እሷን አግቶ መውሰድ ይፈልጋል። እዚህ ጋር የእናቷ ማንነትን ደግሞ አሁን በቃ እናቴ ብትሆን ገኒ የምር እናቴ ብትሆን ስትል ማለት ነው ገኒ በቃ ገብታችኋል። በዛ ሰዓት መቋቋም አቅቷችሁ ትናገራለች እና ልትነግራት ሁሉ ፈልጋ ነበርና አሳዘነችኝ። እናት መሆን በጣም ከባድ ነውና ግን ነግራት ብትገላገል መልካም ነው ብዬ ላለሁኝ። ብቻ ኤፍራታ ብዙ ፈተናዎች ራሱ ከፊት ለፊቷ እየመጡ ነው። ሉሊት ምንም ልታረጋት አትችልም። በራሷ በግሏ ተላላኪ ሆና ነው ልትጎዳት የምትችለው። ሌሎቹ ግን ለእሷ አይተኙላትም እና ገና ብዙ ነገሮች በህይወቷ ላይ ይከሰታሉ ብዬ እያስፈራኝ ነው። ብቻ እሷ ሰላም የምትሆንበት ጊዜ እኔ በጣም የናፈቀኝ ማለት ነው። የሆነ አንድ ፈተና ስታልፍ አንድ ፈተና አለ ህይወቷ ላይ፣ የሆነ ፈተና ስትሻገር የሆነ እንዲህ ጥምዝምዝምዝምዝ ያለ ነገር ነውና ግን ከምንም በላይ ደስ ያለ ደግሞ ፖሊሷ የቤዛ ጓደኛ ሆና ወደ ህይወቷ መምጣቷ ነው በጣም የሚያስደስተኝ ነገር ማለት ነው። ለምን ቢያንስ ቤዛና ሉሊት የሚያስቡትን ነገር ታውቃለች፣ ቀድማ ትከላከልላታለች ብዬ አስባለሁኝ። የኔ ተወዳጆች እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ወዳችኋለሁኝ። ስለነበረን ቆይታ ሁላችሁንም አመሰግናለሁ። ሰላም ፍቅር ለሀገራችን ለኢትዮጵያ ይሁን። ወዳችኋለሁ። መልካም ምሽት። Bye bye።